በቃ አባቴ ሲደሰት ሳይ እንዴት ደስ እንደሚ
የት ሄድሽ ወዴ?
ህዝብን ይቅርታ ጠይቃለሁ። ስህተት ነበር። አገባለሁ።
በአባትሽ
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like ማድረግ እናንተን አይጎዳችሁም፣ ለእኔ ግን ይጠቅመኛል። Like ማድረጋችሁን ቪዲዮ አትርሱ። ዛሬ ይዤ የመጣሁት እንግዲህ እጅግ በጣም አባቷን የምትወደው፣ እጅግ በጣም አባቷን የምታፈቅረው፣ ስለ ራሷ ሕይወት ሳይኖር ስለ አባቷ የምትኖረው ቬሮኒካ አዳነን ይዤላችሁ መጥቻለሁ። ቬሮኒካ አዳነ እንግዲህ እጅግ በጣም ደስ የሚል ስራዎችን እየሰራች ትገኛለች። ዘፈንን ለማድነቅ ወይም ዘፋኝን ለማበረታታት ሳይሆን የመጣሁት ዛሬ እንደ ሴት ሁኜ ነው የመጣሁት። ቬሮኒካ አዳነ ከዚህ በፊት እንግዲህ ካሌብ ሾው ላይ ቀርባ እንደማታገባ አስረግጣ ተናግራለች። በድጋሚ እንግዲህ ኢንስታግራም live ላይ እንደዚሁ ከዮኒ ማኛ ጋር እጅግ በጣም አልቅሳ በቃ ልብ በሚሰብር ሁኔታ ለምን አላገባም እንዳለች አስረግጣ ተናግራለች። ሴቶች ለምንድን ነው ከሆነ ግንኙነት በኋላ ያ ግንኙነት ሲበላሽ አናገባም ብለው እርግጠኛ ሆነው የሚናገሩት? ቬሮኒካስ ለምንድን ነው እንደዛ ያደረገችው? ቬሮኒካ እንግዲህ እንደምናውቀው ስለ ራሷ ሳይሆን ስለ አባቷ የምትኖር ቤተሰብ አስተዳዳሪ ጀግና ሴት ነች። የማስታወቂያ ባለሙያ፣ ኦንላይን ላይ በጣም ብዙ ስራዎችን የምትሰራ ጎበዝ ሴት ነች። ለምንድን ነው ግን አላገባም ያለችው? ብዙ ስኬታማ ሴቶች ይበልጥ ስኬታቸውን በትዳርና በአማረ ህይወት ማስተካከል ይፈልጋሉ። ቬሮኒካስ ለምን አላገባም ማለት? እስኪ ከራሷ አንደበት አብረን እንስማ። ውድ ተመልካች፣ አሁን የምወስዳችሁ ካሌብ ሾው ላይ የተናገረችውን እውነታ ነው። እስኪ ወደ ቪዲዮ።
ማለት የራስሽን ህይወት የምትመሰረችበት ጊዜ ላይ ነው ያለውና ቤተሰብን በዚህ እየመራሽ ነው። እንዴት ነው?
እንትን ያው እውነት እውነቱን እንነጋገር አይደል?
ነጭ ነጭ።
አዎ፣ ነጭ ነጭ ማገባ አይመስለኝም።
አይመስለኝም።
አዎ።
ኦ surprise ብለሽ ነበር ምን
እንደዚህ ማገባ አይነት ወንድ ምናምን ብያለው፣ ግን ማገባ አይመስለኝም። ሳስበው አይመስለኝም።
ከአባትሽ ጋር ነው ቀሪ ህይወትሽን ማሳለፍ የምትፈልጊ?
አዎ፣ አሁን ላይ፣ ወደፊትም እንደሚፈጠር አላውቅም፣ ግን አሁን ላይ ያለው ሀሳቤ ማግባት ምናምን የሚለው ፕላን የለኝም። ማገባም አይመስለኝም።
ፍቅረኛም?
አዎ ነበረኝ፣ አልነበረኝም አልልህም። ነበር።
አላቅም አልልም።
አልልም፣ እንደዛ አልልም። ነበረኝ። አዎ፣ ግን አሁን ላይ ግን ነው አልፈልግም። በቃ አባቴ ሲደሰት ሳይ እንዴት ደስ እንደሚል ልነግርህ አልችልም። ይሄ ለሚዲያ ምናምን አይደለም።
የራስሽ ህይወት ላይ ግን ተጽዕኖ አላሳደረም ማለት ነው? እምልሽ እሱ
ኮርስ ይቀንሳል በደንብ። አዎ። ግን ያው እንግዲህ እኔ እንጃ፣ እኔ ማግባት ፕላን የለኝም። እንግዲህ አንተ show ላይ ነው።
እሺ ውድ ተመልካቾቼ፣ እንግዲህ ካሌብ ጋር የተናገረችው እማገባ አይመስለኝም፣ ቀሪ ዘመኔን ከምወደውና ከማከብረው አባቴ ጋር ማሳለፍ ነው የምፈልገው ብላለች። ነገር ግን በጣም ልብ በሚሰብር ሁኔታ ከዮኒ ማኛ ጋር ያደረገችውን የሊቭ ላይ ያወሩትን አስገባላችኋለሁ። እስኪ ወደ ቪዲዮ እንሂድ።
ባል አላገባም የሚል እቅድ አላት የሚል ጭምጭምታ ሰምቻለሁ። የት ሄድሽ ወዴ?
አልናገር ይቅር።
እሺ ወዴ፣ አይ ይቅር።
ምን መሰለ ምን መሰለ
No፣ እዛ ውስጥ አትግቢ።
ባገባ በጣም ደስተኛ ነበር መሆነው። ማለት የማንም ሰው ህልም ነው። እኔ ደግሞ በጣም ሰርግ እወዳለሁ። በጣም የሚገርመው ማለት ነው።
ሰርግማ ስጠራ ደስ ይለኛል። እኔ የሰው ሰርግ።
So እኔ ጋ የተፈጠረው ነገር ምንድን ነው? በቃ ልናገር እና አንድ
You sure? Are you comfort? እናትዬ ከ comfort zone ሽ እንድትወጪብኝ አልፈልግም።
It's okay፣ ችግር የለም።
በእውነት እውነቴን ነው።
አይ ብዙ ሰዎች በሌላ ተረጎሙብኝ። አላገባም ያለችው ሌዝቢያን ነች ምናምን የሚባልም ዩቲዩብ ላይ ማርያምን ማርያምን እንደዛ ስላየው ነው።
ወይ ፈጣሪ!
በጭራሽ አይደለም። ፍቅረኛ ነበረኝ።
ውይ ፈጣሪ!
ፍቅረኛ ነበረኝ። So እሱን እንደማገባ ነበረ 100% እርግጠኛ የነበርኩት እና በአንዳንድ ነገሮች ምክንያት፣ basic በሆኑ ምክንያቶች፣ በጣም ታማኝ ሰው፣ በጣም ፈጣሪ ፈሪ፣ በቃ የምመኘው አይነት ወንድ ነበረ ፍቅረኛዬ ማለት ነው። So ግን basic የሆነ ነገር ለያየን ማለት ነው። እኔ ነኝ ወስኜ የተለየሁት፣ እሱ አይደለም።
በቃ ፎንቋ ጥግ ድረስ ነበረ። That's what
ግን እኔ ነኝ
ድረስ ነበር።
እኔ ነኝ ፈልጌ የተለየሁት። ምክንያቱ ደግሞ basic የሆነ ነገር ነው፣ የሃይማኖት ጉዳይ ስለነበር መወሰን ነበረብኝ እና ወስኜ የተለየሁት ማለት ነው። So እሱን በጣም ጎድቼዋለሁ፣ እኔም ተጎድቻለሁ።
Of course.
አሁን relationship የሚባለው ነገር ውስጥ የመግባት ፕላኑ የለኝም። አንደኛ፣ ሁለተኛ ነገር ደግሞ ቤተሰብ አስተዳዳሪ ስትሆን፣ ለምሳሌ አሁን ቤተሰብ አስተዳዳሪ ባልሆን የሆነ ነገር save እያደረኩ ለራሴ ለየሆነ ነገር ምናምን ትላለህ። አሁን እኔ ለራሴ ብዬ የማደርገው ነገር የለም፣ ለቤተሰብ ነው ማደርግ ያለሁት እና ነገ ለእኔ የምለው ነገር ላይኖር ይችላል። ገባ?
ይኖራል።
እኔ ደግሞ አባ
No, ይኖራል። እመኚኝ፣ እመኚኝ። ስሚ፣ listen, listen, you can do this። ትላንትና ዛሬ ቬሮኒካ እዚህ ትደርሳለች ብለሽ ያላሰብሻት ልጅ፣ በስሜቷ ብቻ ሙዚቃን ስለምትወድ ሙዚቃ ላይ የገባች ልጅ ዛሬ ትልቅ ቦታ ደርሰሻል። የማይሆን ነገር የለም ብለሽ እንዳታምኚ። ነገም ይሄ ነገር decision ያደረግሽው ነገር አንቺም እሱም right ነው ብላችሁ ካሰባችሁበት ወደፊት ደግሞ የሚሆነው አይታወቅም። እምባሽን የሚያብስ ሰው ሊመጣ ይችላል። You don't know። ስለዚህ
እንደዛ ሳይሆን ዮኒ ምን መሰለ፣ ጎድቼዋለሁ፣ በጣም ጎድቼዋለሁ። ይሄ ነገር ስንጀምር ሃይማኖት የማንንም ሃይማኖት አከብራለሁ።
Of course.
ሙስሊምም አከብራለሁ፣ ፕሮቴስታንት፣ ኦርቶዶክስ፣ የሁሉ እምነት አክባሪ ነኝ። እሱ የእነዚህ አይነት እምነት ተከታይ መሆኑን ያወቅኩት ከአመት በኋላ ነው። ደብቆኝ ነበር ማለት ነው። እና ስለዚህ እየወደድኩት ነው የተለየሁት ማለት ነው። እና ወስኜ ያደረግኩት ነገር ነው። ስለዚህ ከዚህ በኋላ ፈጣሪ ነው የሚያውቀው ምን እንደሚፈጠር። ግን በሰዓቱ ጥሩ ስሜት ላይ ስላልነበርኩ እንደዛ ብዬ አወራው። አሁንም ያለኝ ስሜት እሱ ላይ ነው ያለው እና እንግዲህ አድናቂዎቼ ካስከፋዋችሁ በጣም ይቅር።
እሺ ውድ ተመልካቾቼ፣ ቬሮኒካ እንግዲህ በሚያሳዝን ሁኔታ ለምን አላገባም እንዳለች ግልጹን ተናግራለች። ነገር ግን እኛ የ social media ተጠቃሚዎች ስለ ሰው ሳናውቅ እውነት የምናወራው ነገር አለ። አሁንስ ቬሮኒካ ሀሳቧን ምን አስባለች? እንግዲህ በሰይፉ show ላይ ቀርባ ነበር። ሰይፉ on EBS ላይ ምን ተናግራለች? ምንድን ነበር የተፈጠረው? የተናገረችውን የመጨረሻ ቪዲዮ ላስገባላችሁና ቪዲዮን አገባድዳለሁ። ወደ ቪዲዮ።
መድኃኒት በጠላ የምትይለት አሁን ተፈጥሯል?
እስካሁን አልተፈጠረም።
አዎ። የሆነ ሰው ሲነግረኝ የሀሳብ ለውጥ አድርጋለች፣ በቅርቡ ታገባለች እየተባለ ነው።
አይ፣ በቅርቡ አገባለሁ ሳይሆን አላገባም ብዬ ነበረ እና በዚህ አጋጣሚ የኢትዮጵያን ሕዝብን ይቅርታ ጠይቃለሁ። ስህተት ነበር። አገባለሁ።
በአባትሽ የተነሳ አባትሽ አላገባም ማለትሽን ሲሰማ ምን አለ?
በጣም ነው ያዘነው። ስለዚህ በደንብ አገባለሁ።
ያን ያላገባም ያልሽው ደግሞ የሆነ ስሜት ውስጥ ላይ ሆነሽ ነበር። ደስ የማይል ስሜት።
ደስ የማይል ስሜት በሰዓቱ።
በሰዓቱ።
ልጅነት።
ልጅነት እኮ ነው። እኔም
ተመልካቾቼ እንግዲህ በሚገርም ሁኔታ ያልሞተ ሰው ሀሳቡን 101 ጊዜ መቀየር ይችላል። አገባለው ለምን ለአባቷ ስትል። ለማንኛውም ቬሮኒካ ሀሳብሽን ቀይረሽ ስላገኘሁሽ እጅግ በጣም ደስ ብሎኛል። ብዙ ጊዜ ሴቶቻችን እኔ ከራሴም ጨምሮ የሆነ ግንኙነት ውስጥ እንገባና ያን ግንኙነት ስናጣ ድጋሚ ህይወት የምንጀምር፣ ድጋሚ ወደ ህይወታችን መልካምም ሆነ ጥሩ ሰዎች የማይመጡ ይመስለንና አናገባም ብለን 401 ጊዜ ነጥብ እንዘጋለን። ነገር ግን ያልሞተ ሰው ሀሳቡን ይቀይራል። ከዚህ የተማርኩት ነገር ቢኖር አንድ፣ ያልሞተ ሰው ሀሳቡን እንደሚቀይር፣ ሁለተኛ ነገር ደግሞ ከማንም በላይ ለቤተሰብ ስንል የራሳችንን ስሜት ሳይሆን የቤተሰቦቻችንን ስሜት ማሰብ ማስቀደም እንዳለብን፣ በሶስተኛ ደረጃ ደግሞ ዛሬ የጨለመው ይመሰለ ወይም ደግሞ ዛሬ ተለይቶን የሄደው ሰው ዛሬ ላይ ነው ልንጎዳበት የምንችለው፣ ነገ ግን ሌላ ቀን ነው። ስለዚህ ለሚመጣው ከሄደው ይበልጣል። ይሄንን ማሰብ አለብን። በተለይ ሴቶቻችን ከራሴም ጨምሮ ይሄ ማሰብ አለብን ብዬ አስባለሁ። ቬሮኒካ congra ብያለሁ። እንግዲህ የሰራችውም ስራ ተወዳጅነትን አትርፏል። ለአባቷም ያላት ፍቅር በጣም የምታስቀና፣ በጣም ጠንካራና ቤተሰቦቿን የምታስተዳድር ጎበዝ ሴት ነች። በርቺ የኔ ቆንጆ፣ መልካም እድል ብያለሁ። የዛሬ ቪዲዮ እንግዲህ ውድ ተመልካቾች ይሄ ነው። ብዙ ሴቶች ልንማርበት የምንችል እውነታ ነው ብዬ አስባለሁ። በመቀጠል ደግሞ የ social media ተጠቃሚ ዩቲዩበሮች እንደው የውሸት መረጃ ባታስፋፉ መልካም ነው። ስትፈልጉ ሌዝቢያን መድረሹ ስትሏት ነበረ ከ3 ወር ከ4 ወር በፊት። አሁን ግን እውነቱን ተሰምታችሁታል ብዬ አስባለሁ። የማይሆን ነገር ከማሰራጨት እንቆጠብ። በአዲስ ቪዲዮ እስከምንገናኝ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።